ሰላም ሰላም፣ እንዴት ናችሁ? የቻናሌ ቤተሰቦች ነው ያለው። በጣም ደህና ነኝ። እንግዲህ ዛሬም ደግሞ ወደ እናንተ መጥቻለሁ። ይህን ቪዲዮ ከመጀመራችሁ በፊት like እና share፣ subscribe ማድረጋችሁን አትርሱ። እንግዲህ ዛሬ ደግሞ ይዤላችሁ የመጣሁት ስለ ፀጉር ነው። እኔ ፀጉሬን ሳብ ሳብ ተሰርቸው ነበረ እና እንግዲህ እንደምታዩት ፀጉሬ አጭር ነው የሚመስለው። በጣም ጥቅልል ብሏል። እንደምታዩት እዩት። ከተሰራሁት ዛሬ ስንተኛ ቀኑ ነው? አራተኛ ቀኑ ነው። ሶስተኛ ቀኑ ነው። ሶስተኛ ቀኑ ነው እና ይህንን መስሏል። እንግዲህ እንደምታዩት እዩት። ጥቅልል ያለ ፍሬዝ ነው የሆነው። ስለዚህ ውስጡን ደግሞ ቅባት ታውቃላችሁ፣ ለእኔ ለፀጉሬ የሚስማማኝ ቅባት ይሄ ነው። Jamaica black castor oil እና ድግሮ ነው። ድግሮ ቅባት ጨርሻለሁኝ፣ ግን እገዛለሁኝ። ስለዚህ አሁን እናደርጋለሁ ውስጡ የፀጉሬ ጥንካሬው እንዳይቀንስ እና ደግሞ ከስር የሚወጣው ፀጉር እየቀጨጨ እንዳይወጣ በቀላሉ ብጥስ እንዳይል ስለምፈልግ ምን አደርጋለሁ፣ ይሄንን Jamaica black castor oil ኡን ውስጥ ውስጡን እያካፈልኩ ቀባዋለሁኝ። ከዛ ጫፉ ደግሞ ፍሬዙ እንዳለ እንዲሆንልኝ ስለምፈልግ ይሄኛውን የ Blue Magic ቅባቱን እየቀባው ጫፉን ፍሬዙ እንደ አዲስ እንዲመለስ አደርጋለሁ። ቆዳዬ ደግሞ ድርቅ ብሎ እንዳይነቃቀልብኝ የ Jamaica black castor oil ኡን ውስጥ ውስጡን እቀባዋለሁ ማለት ነው። ይህንን ቅባት ፀጉራችሁ ከዚህ እዚህ ጋር እየገባ ካስቸገራችሁ፣ የፀጉራችሁ ብዛት ከቀነሰ፣ ሁሌም ነው የምላችሁ ይህንን ተጠቀሙት። እኔ ሁሌ ነው የምጠቀመው። እንግዲህ ብዙ አመታትን አስቆጥሬያለሁ ይህንን ስጠቀም ማለት ነው። ልክ እንደ ድግሮ ቅባት ይሄም በጣም አሪፍ ነው። ስለዚህ ውስጥ ውስጡ ይሄን መስሏል። አልፈረሰም ገና ፀጉሬ እዩት፣ ግን ውስጡ ድርቅ እንዳይል ስለምፈልግ በደንብ እቀባዋለሁ ማለት ነው። ስለማድረገው ከዛ አበጥረዋለሁ። ፍሬዙ እንደ አዲስ ይሆንልኛል ማለት ነው። ይሄ እንደዚህ እንዳለ እንዲሆን ስለምፈልግ ዝም ብዬ እንደዚህ ነው ማካፍለው። ምክንያቱም ከተበጠረ በኋላ ራሱ ይሄ አከፋፈል እንዲኖር ስለምፈልግ እኔ ልቅቅ ስለሆነ የማደርገው ስለሚመቸኝ ማለት ነው። እና ጫፉ ፍሬዝ ስለሆነ ትንሽ ጥቅልል ብሏል፣ ግን እንደምንም በትዕግስት አፍታተዋለሁ። በጣም ጥቅልል ከማለቱ የተነሳ አጭር ነው የሚመስለው እና ሰዎች ሲያዩኝ ፀጉርሽን ቆርጠሽ ነው ለምን ቆረጥሽው ምናምን ይሉኛል። ግን ተቆርጦ ሳይሆን ጥቅልል ስለተደረገ ነው። በጣም ነው የሚያዘንጠው፣ በጣም ነው የሚያምረው። እንዴት ልበላችሁ፣ በጣም አሪፍ ነው። ተሰሩ እሺ። እንደዚህ ልክ እንደኔ ፀጉራችሁ ረዥም ሆኖ ደግሞ አጠር አድርገን እንጠቀም ካላችሁ ይህንን ተጠቀሙት። በጣም አሪፍ ነው፣ ትወዱታላችሁ። እዚህ እንደዚህ አካፍለውና ትንሽ ትዕግስት ይጠይቃል። እንግዲህ በትዕግስት ለማለት መሞከር ነው፣ ለመቀባት መሞከር ነው። ስታበጥሩም እንደዚህ ሳብሳብ ከተሰራችሁት ጫፉ ካክስ ብቻ ስለሆነ የሚሆነው ይህም ብቻ ስለሆነ ሳብሳብ የሚደረገው ጫፉ ትንሽ ሊያስቸግር ይችላል። ስለዚህ በትዕግስት ማለት ነው ያለባችሁ። እኔ እንደዚህ በክዳኑ ቀንስና ቅባቱን እንደዚህ ነው የምቀባው። ሞላሁት፣ ክዳኑ ሞላሁት። እንደዚህ ያደረጋችሁ ውስጥ ውስጡን በደንብ መቀባት። እና ወፍራም ስለሆነ ፀጉሬ ይነቃቅላል ምናምን ምናምን ይባላል፣ ግን እኔ ይመቸኛል። እንግዲህ እየተቀባሁት ነው። ምንም ያመጣብኝ ነገር የለም ፀጉሬ ላይ። እንደውም ፀጉሬን የበለጠ እያሳመረልኝ ነው እንጂ የመጣው ምንም አልነቃቀለብኝም፣ አልሰባበረብኝም። ስለዚህ ውስጥ ውስጡንም ይሄንን የፊት ፊታችሁን ይሄንን በደንብ እንደዚህ አድርጋችሁት እንደዚህ መቀባት። ቀለበት አውልቅ፣ ፀጉር የያዘ ችግር።
ትንሽ ጫፉን ቅብት አደርገዋለሁ። ከዛ ይሄኛው Jamaica black castor oil ደግሞ እንደዚህ ያወጣና ለጫፉ ለቆዳ ስለማይሆን ጫፉን ነው ይሄንን መቀባው። ፀጉራችሁን ቅባት ቀቡት። የምር ደፍራችሁ ቀቡት፣ አትፍሩ። ቅባት በጣም ወሳኝ ነው ለፀጉር። እዚህ ቀቡት። ከዛ ማበጠር ነው እንግዲህ። ይሄንን እዚህ ካረግን በኋላ እንደ አዲስ ፍሬዙ ይመለስልኛል። እንደዚህ ሳረገው እናንተ ማበጠር ካልፈለጋችሁ በጣታችሁ እያንዳንዱን እየጠቀለላችሁ መመለስ ትችላላችሁ። ያው ፀጉሬ ተመልሶ ስለሚጠቀለል ስለማያስቸግረኝ ነው። በጣም ስለተያያዘ አሁን እችንም መካፍላት፣ አለበለዚያ ፀጉሬ ይነጫል ማለት ነው። እንደዚህ እንዳይሆን በአካፍዬ ከዛ አሁንም ትንሽ ቅባት እጄ ላይ እንደዚህ አደርግና ጫፉ እንዲመለስ ጥቅልል እንዲል እቀባዋለሁ። ይሄ ነው። ከፈለኩም ቁጥርጥር ሰራዋለሁኝ። ከዛ ትንሽ ቆይቼ መፍታት እችላለሁ፣ ግን እንደዚህ መሆን ይችላል። በነገራችን ላይ ፀጉሬ በጣም ከነበረው ራሱ በጣም እያደገ ነው። በጣም ከርሉ እንደዚህ እያለ እየቆየ እንደውም እየተጠቀለለ ነው የሚመጣው። ከዛ ምን አደርጋለሁ አሁን ስለምፈታው ትንሽ ቆይቼ ግን ለጊዜው በደንብ curl እንዲይዝልኝ ከዚህ ጀምሬ እሰራዋለሁ። ከዚህ ጀምሬ እሰራዋለሁ እንደዚህ። ይህንን ከዚህ የጀመርኩበት ምክንያት ይሄኛው ሳብ ሳብ ስለሆነ ከሰራሁት ከዚህ ጀምሮ ይጠቃለልብኛል። ስለዛ ነው ከዚህ ብቻ እንትን ያልኩት ማለት ነው የሰራሁት እና ትንሽ ቆይቼ እፈታዋለሁ።
እንዴት ራስ እንደሚያደርግ። እሺ ቤተሰቦቼ፣ እንግዲህ እንደምታዩት በደንብ ውስጥ ውስጡን ቅባት እየቀባሁኝ፣ በደንብ ራስ እያደረግኩኝ፣ ማሳጅም እያደረግኩ፣ እያበጠርኩኝ፣ እንግዲህ ፍሬዙ እንዳይፈርስብኝ ዝም ብዬ ከግማሽ ወገብ በታች ዝም ብሎ ስርት ስርት አድርጌዋለሁ። ምክንያቱም ከላይ ጀምሮ ብሰራው ጥቅልል ስለሚልብኝ ሙሉ ለሙሉ ስለሱ እሱን ስላልፈለኩኝ፣ ከወገብ በታች ብቻ እንዲሆንልኝ ስለፈለኩ፣ ፍሬዙ እንደነበረ ሳብ ሳብ ስለሆነ እንግዲህ ከወገቡ በታች በደንብ ቅባት እየቀባው እያበጠርኩኝ ሰርቼዋለሁ ማለት ነው። እና ቤተሰብ፣ እንግዲህ ያው ትዕግስት በጣም ይጠይቃል፣ ትዕግስት ይጠይቃል። በደንብ እኔ ትዕግስት ኖሮኝ ነው ያበጠርኩት ማለት ነው እንጂ በጣም ተያይዟል ጫፉ፣ ምክንያቱም ጥቅልል ያለ ፍሬ ስለነበረ፣ ግን እንዳይጎዳ ደግሞ እንዳይነቀልም ቀስ አድርጌ ቅባቴን እያደረኩኝ በትዕግስት አበጥሬዋለሁ ማለት ነው ቤተሰብና በደንብ ጉንጉን አድርጌዋለሁ እስከ መጨረሻው ድረስ። ቤተሰቦቼ፣ እንግዲህ ይህን ቪዲዮ like እና share ማድረጋችሁን አትርሱ። እኔም ደግሞ እንግዲህ በደንብ ያለምንም መሰሰት ነው ቅባት እየቀባሁት ያለሁት ውስጥ ውስጡን። በእውነት በጣም አሪፍ ነው። ፀጉራችሁ እየደረቀ ከስር፣ በተለይ ከስር ከቆዳችሁ ስር በጣም ድርቅ ብሎ ቶሎ ንቅል እያለ የሚያስቸግራችሁ ከሆነ ይሄ የጀማይካ black castor oil መድኃኒት ነው። እኔ ሁሌም ነው የምላችሁ፣ አላውቅም። አንዳንድ ሰዎች ፀጉር ይነቃቅላል ይላሉ። የኔ ፀጉር ግን አልነቃቀለውም። እንደውም በጣም ነው እንዲመቸው ያደረገውና ጥቁር ብሎ ፀጉሬ color ኡ ራሱ ምር ነው የሚለው ይሄን ስቀባው ወዝ ይኖረዋል በደንብ ራስ አድርጎ ዘልቆ የመግባት ኃይል ስላለው ማለት ነው። እና በእርግጥ እቃው ላይ የሚለው 45 ደቂቃ ወይ 35 ደቂቃ ቆይታችሁ ታጠቡት ነው የሚለው እንጂ ተቀብታችሁ ተውት አይልም። ግን እኔ ተቀብቼ ነው የምተወው። ምንም ግን ፀጉሬን ጎድቶብኝ አያውቅም። ምክንያቱም ለረዥም ጊዜ ነው ደግሞ የተቀባሁት። ይሄ ትንሽ ጊዜ አይደለም፣ ረዥም ዓመት ብዙ ጊዜ ተቀብቼዋለሁ። እንደዚህ በደንብ ፀጉሬ ራስ እንዲልልኝ ከፈለግኩኝ ወይ ፀጉሬ ትንሽ ንቅል እያለ የሚያስቸግረኝ ከሆነ የሚያስቆምልኝ እሱ ነው ማለት ነው። ስለዚህ እንግዲህ በደንብ ነው የምቀባው እና ማሳጅ እያደረኩ ብጥር እያደረኩኝ እንደዚህ ጉንጉን አድርጌዋለሁ ማለት ነው። እንግዲህ አሁን የሆነ ቦታ መውጣት ብፈልግ ጫፉን ፍትት ሳደርገው ፍሬዙ እንዳለ ይሆናል ማለት ነው። ለዛ ነው ከወገቡ በታች እየሰራው ያለሁት። እያያችሁኝ ነው አይደል? ደግሜ ደጋግሜ እያካፈልኩኝ ነው እያበጠርኩ ያለሁት። ምክንያቱም ሁሉን አንዴ ና ተበጠር ብለው ፀጉሬን ነው መነቅለው እንጂ ቶሎ አይበጠረኝም። ስለዚህ እያካፈልኩ በትዕግስት ቀስ ብዬ እንግዲህ ቅባቴን እየቀባው ሰርቼዋለሁ ማለት ነው። ቤተሰቦቼ ፀጉራችሁን ስታበጥሩም ሆነ ስትታጠቡ በጣም ትዕግስት ሊኖራችሁ ይገባል። እየተያዘ ሊያስቸግራችሁ ይችላል። በተለይ መሀል ላይ እና ከኋላ ያለው part እኔ በጣም ያስቸግረኛል፣ ግን በትዕግስት ነው ማበጥረው። እንግዲህ እናንተም እንደኔ በትዕግስት አበጥሩት። ከዛ ሰርቼ ከጨረስኩ በኋላ አናቴን በደንብ አድርጌ የጀማይካ black castor oil ኡን ቅብት እለዋለሁ ማለት ነው። እንዴት ራስ እንደሚያደርግልኝ አትጠይቁኝ። ከዛ በጣቶቼ ቀስ እያደረግኩኝ ማሳጅ አደርገዋለሁ እና ያለው ስሜት ልነግራችሁ አልችልም። ራስ ነው፣ የምር ነው የሚያርሰውና ወፍራም ነው በጣም፣ ግን ቢሆንም አሪፍ ነው። በቃ ዝልቅ ብሎ ነው የሚገባው ወደ ውስጣችሁ። በጣም ነው ደስ የሚለው። መድኃኒት ነው ለእኔ። ፀጉሬ ሲነቀል ከግንባሬ እየሸሸ ከመሰለኝ ትንሽ ገባ ያለ ቦታ ካለ እዛ ቦታ ላይ ደግሜ ደጋግሜ ከተቀባሁት ወዲያው ነው ተመልሶ የሚወጣው። እንኳን ለፀጉር ቅንድቤ ራሱ እየሳሳ ከመሰለኝ እኔ ኩል ስለማልኳል የቅንድብ ቶሎ ቅብት እለዋለሁ ማታ ማታ፣ ከዛ ጠዋት እጥብ እለዋለሁ። ፀጉሬ የቅንድቤ ፀጉር ወዲያው ነው የሚያድገው ማለት ነው። እና እንኳን ለፀጉር ለቅንድብም ይጠቅማል። ስለዚህ በዚህ መልኩ ሰርቼ ጨርሻለሁኝ። አሁን ቤት ውስጥ ስለሆንኩ ያለሁት እንደዚህ እንዳለ ጫፉ እንደተሰራ ጥቅልል አድርጌ አስይዘውና እንደዚህ እቆያለሁ ማለት ነው። ምክንያቱም ያው ከቤት አልወጣም አሁን ቤት ውስጥ ስለሆንኩ ያለሁት ማለት ነው። ከዛ ምን አደርጋለሁ? ግንባር ግንባሬ ጋር ያልደረሰው ቦታ ጋር በደንብ ቅብት እለዋለሁ ማለት ነው። ቅባቱን ወደ ውስጥ እንዳይገባብኝ፣ በራ የሚመስል ነገር የሚወጣባችሁ ካላችሁ ቶሎ ብቻ ግንባራችሁ ላይ እኩል ያልሆነ ቦታ ካለ ቀቡት፣ ያሳድግላችኋል ማለት ነው። በጣም አሪፍ ነው። ሌሎች የፀጉር ያሳድጋሉ ተብለው የሚሸጡ ቅባቶች አሉ የግንባር፣ እነሱን ከምትቀቡ ይሄንን ብትቀቡ ለውጥ ታገኛላችሁ። ያው በአንዴ አይደለም ግን ታገኛላችሁ። በ15 ቀን በወር በደንብ ተከታትላችሁ ከተቀባችሁት ግንባራችሁ ሙልት ያለ ፀጉር እንዲሆን ያደርግላችኋል ማለት ነው። ቤተሰቦቼ እንግዲህ በዚህ መልኩ በደንብ ቅባቴን ቅብት ብያለሁኝ። ቅባቶቹ እነዚህ ናቸው። አይታችሁ መግዛት ትችላላችሁ። ወዳችኋለሁ። ቻው፣ ደህና ሁኑልኝ።